Civil security ዎች፣ የኬንያ security ዎች ናቸው የያዙት። የት እንዳለም አናቅም፣ ይኑርም አይኑርም አናቅም። ያው አሁን እንግዲህ ከ10 ቀን በኋላ 6 ወር ይሆነዋል። 6 ወር ሙሉ ምንም አይነት ድምፅ፣ ምንም አይነት ነገር የለም። ለምንድን ነው እንዲህ አይነት ነገር የደረሰበት? Off በሆነው ስልኩ ላይ እንደውላለን፣ ደውለን መልእክት እንተዋለን። ብሩን አልፈልግም እሱን ነው የምፈልገው እያለች ነው አሁን በዚህ ሰዓት። ከነሱ ጋር ተገባብዞ ሲመለስ ነው ይሄን ነገር ያጋጠመው። የሻማውን ማብራት እንትን ያደረጉት። በዛ ላይም ድምፅ ለመሆን ይሄ ሰው ኢትዮጵያዊ ነው፣ የኢትዮጵያ መንግስት ይመለከተዋል፣ እኛ ብቻ አይደለንም።
ጤና ይስጥልኝ።
አብሮ ይስጥልን። እንዴት ዋልሽ?
እንደምን አለሽ? እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን።
እንተዋወቅ።
ሚለን እባላለሁ።
ሚለን፣ ኬንያ ያለሽው በአሁን ሰዓት?
አዎ፣ ኬንያ ነው የምኖረው።
ምንድን ነው የተፈጠረው ከባለቤትሽ ጋር በተያያዘ? ባለቤትሽ በኬንያ መታገቱን ሰምተናል። ምንድን ነው የተፈጠረው? እስቲ መረጃውን አካፍዪን።
ይሄ ነው የሚባል የሚነገር ነገር የለም። ያው የታገተበት ምክንያት ማለት ነው። ታግቶ ያው እንደ normal ኡ ጊዜ ጠዋት ልጆቹን አደራርሶ ጂሙን ሰርቶ ቤት መጥቶ ትንሽ ቁርስ ነገር በልቶ ወጣ። ከአሜሪካ የመጡ ጓደኞቹ ነበሩ። እነሱን ምሳ መጋበዝ ነበረበት። ከነሱ ጋር ተገባብዞ ሲመለስ ነው ይሄን ነገር ያጋጠመው። በትራፊክ ፖሊስ ነው እንዲቆም የተደረገው። ሶስት civil security ዎች፣ የኬንያ security ዎች ናቸው የያዙት። እና ምን እንደተፈጠረ፣ ለምን እንደተያዘ፣ ምን እየሆነ እንዳለ ምንም የምናውቀው ነገር የለም። እና ያው አሁን እንግዲህ ከ10 ቀን በኋላ 6 ወር ይሆነዋል። 6 ወር ሙሉ ምንም አይነት ድምፅ፣ ምንም አይነት ነገር የለም። እና ያው ማፊያዎች ናቸው የያዙት እንዳይባል በስነ ስርዓቱ የትራፊክ ፖሊስ አለ እዛ ጋር፣ ሲቪሎች ናቸው፣ በስነ ስርዓት የ civil security ዎች ናቸው፣ የታወቁ የመንግስት security ዎች ናቸው። እና ይሄ ያው የማፊያ ስራ ነው ሊባል የማይችልበትን ምክንያት ነው የምነግርሽ። እና የኬንያ መንግስት investigate እያደረግን ነው ምን እንደተፈጠረ ብሏል። የ investigation ምን ያህል ጊዜ እንደሚወስድ ባላቅም ይኸው 6 ወር ሆኖናል በ investigation ደረጃ።
6 ወር ሊሞላው 10 ቀን ቀርቶታል ብለሽኛል እና የታሰረበትን ቦታ ታውቃላችሁ? ስለሱ መረጃ ሰምታችኋል በዚህ ባለፉት 6 ወራት?
ምንም የምናውቀው ነገር የለም። የታሰረበትን ቦታም አናቅም፣ የት እንዳለም አናቅም፣ ይኑርም አይኑርም አናቅም። ያው በእግዚአብሔር ስለምናምንና ጥሩ ነገር ስለምንመኝ ያው መልካም ይሆናል ነገ በሚል በማሰብ ነው እኛ ተስፋ አድርገን እየኖርን ያለ ነው እንጂ 6 ወር ሙሉ የት እንዳለ፣ የት እንደገባ፣ ምን እየተፈጠረ እንደሆነ አናቅም። ያው በኢትዮጵያ ኤምባሲ፣ ኬንያ በሚገኘው የኢትዮጵያ ኤምባሲ አማካኝነት የተወሰነ investigation ተደርጓል። ማለት ማድረግ ያለባቸው አድርገዋል። እነሱ investigate እያደረግን ነው የተባሉት፣ ጠብቁ ተብለዋል። እየጠበቅን ነው ማለት ምን ማን እንደያዘው ምን እየተፈጠረ እንደሆነ ነው የሚሉት እነሱ።
በምን አወቃችሁ በኬንያ ፖሊሶች መያዙን ወይም በትራፊክ ወይም በፖሊሶች ማስቆማቸውን በምን አወቃችሁ? እጃችሁ ላይ ያለው መረጃ እንዴት ነው? እንደታፈነ ወይም ደግሞ ከእናንተ መራቁን በስንተኛው ቀን አወቃችሁ?
ለእኔ ወዲያው ነው የተደወለልኝ። በትግል ላይ ያለ በጣም አቅቷቸዋል እየታገሉት። እሱ ባለቤቴ ጋር ልደውል ነው እያለ የሚታገላቸው እኔ ጋር ደወለ። ደውሎ ያው ማላቃቸው ሶስት ሲቪል የለበሱ በትራፊክ አማካኝነት ቆሜ ሶስት ሲቪል የለበሱ security ዎች እየወሰዱኝ ነው፣ ለ lawyer ኣችን፣ ለፖሊስ እና ለጓደኞቻችን አሳውቅ ያለኝ። ያንን አደረግኩኝ። በምን አወቃችሁ ላልሽው የቪዲዮ ምስል አለ።
ሲያዝ የነበረ።
አዎ፣ ሲያዝ ሲታገሉት ሲያዝ የነበረ ሰዓት ላይ የቪዲዮ ምስል አለ፣ ተንቀሳቃሽ ምስል አለ።
ማን የቀረጸው?
መንገደኞች ቀርጸውት social media ላይ እየተለቀቀ አለ። ከዛም ባሻገር ደግሞ ያው ከ security ዎችም በ lawyer ኦቹ አማካኝነት የተወሰነ ነገር የተገኘ አለ።
ስለዚህ ያ መረጃ ሆኖ ያለበት ሊታወቅ አልቻለም።
እሱ ነው በጣም የሚያስገርመው ነገር።
ኑሯችሁ በኬንያ ነበር? እስቲ እንደው በስምም እንተዋወቀው፣ ባለቤትሽ ብዬ ነው ጥያቄ ያቀረብኩት። ማን ይባላል? ኬንያ ኑሯችሁን አድርጋችሁ ነበር የምትኖሩት ወይስ በምን አይነት አጋጣሚ ነው? ስለ ቤተሰብ ሁኔታችሁም እስቲ ስለ እናንተ አጠቃላይ ነገር እንወቅ።
ያው ባለቤቴ ሳምሶን ተክለ ሚካኤል ይባላል። እኔና እሱ በትዳር 19 ዓመት ይሆነናል። ሶስት ልጆች ወልደናል። እዚሁ ኬንያ ናይሮቢ ነው የተዋወቅነው። የ14 ዓመት ሴት ልጅ የመጀመሪያ ልጃችን፣ የሁለተኛ ልጃችን ወንድ ነው። የ12 ዓመት ልጅ እና ትንሿ ሴት ናት። 24 ዓመት ልጆች አሉን። ኬንያ ስንኖር ያን ያህል ዓመታችን ነው። 18፣ 17፣ 18 ዓመታችን ነው ስንኖር እና እዚሁ ነዋሪነታችን እዚሁ ነው፣ ስራችንም እዚሁ ነው። ከዚህ ጋዝ እየገዛን ኢትዮጵያ ላይ አዲስ አበባ ላይ እናከፋፍላለን ለትልልቅ ድርጅቶች፣ ፋብሪካዎች እና ተለቅ ተለቅ ላሉ ሆቴሎች እናከፋፍላለን።
ምን አይነት ጋዝ?
የማብሰያ ጋዝ፣ የምግብ ማብሰያ ጋዝ።
የሲሊንደሩን ነው?
ግን ያው እኛ በሲሊንደር አናከፋፍልም። ለ customer ኦቻችን በራሳችን ታንክ እንገጥምላቸዋለን፣ ሄደን እንሞላላቸዋለን። በጅምላ ነው የሚባለው። በጅምላ በ bulk ነው የምንሸጠው እኛ።
ምን ያህል ጊዜ በዚህ ሙያ ውስጥ ቆያችሁ? ምናልባት ከስራው ባህሪ አንጻር እንዲህ ለመሆን ሊያሰጋው የሚችለው ነገር አለ ብለሽ ታስቢያለሽ?
በስራ አይሆንም በእንደዚህ አይሆንም ብዬ ልገምት የምችለው ነገር ምንም ነገር የለም። በስራውም ሊሆን ይችላል፣ በሌላም ነገር ሊሆን ይችላል። ይሄ ነው የምንለው ነገር እስካሁን ድረስ መረጃ የሚባል ነገር አላገኘንም። በሄድንበት office በሙሉ investigate እየተደረገ ነው ነው የምንባለው እና ያንን ነገር የእንደዚህ ነው ብለሽ ለመግለጽ ይከብዳል። ስራው ግን በባህሪው competition የሚያስፈልገው ስራ አይደለም። ገንዘብ ኖሮሽ አቅም ኖሮሽ መስራት ከፈለግሽ የምትሰሪው ስራ ነው እና ያን ያህልም competition ውስጥ የሚከትም አይደለም። ግን ያንን ብዬ መደምደም ደግሞ አልችልም። ምናልባት ያው አንዳንድ ጊዜ ባላሰብሽው መንገድ ነው ችግር የሚያጋጥምሽና አይደለም ስትይ ሊሆን የሚችል አጋጣሚ ታገኝበታል እና ያንን አይደለም ብሎ ለመዝጋት ያው አልፈልግም።
እንግዲህ ቀን ቀንን እየወለደ 6 ወር ሊሆነው ነው ምንም አይነት ፍንጭ ሳይገኝ። እንደ ቤተሰብ፣ እንደ ባለቤት፣ እንደ ልጆች አስተዳዳሪ፣ እናትም አባትም ሆነሽ የልጆቹንም ጭንቀት እየተጋራሽ የራስሽንም ጭንቀት ሀሳብ ምን ገጥሞት ይሆን ዛሬ ምን ላይ ይሆን የሚለውንም ስጋት ተሸክመሽ ኑሮሽን እየመራሽ ነው። ያለፉት 6 ወራት እንዴት አለፉ? ይሄንን የሚከታተል እንደው ምን ሊያግዝሽ ይችላል?
ይከብዳል። 6 ወር ሙሉ ልጆቹ ያው በተለይ ሁለቱ ትልልቆቹ በጣም አባታቸው ቀና፣ በጣም ደግ፣ የተቸገረ የሚረዳ እና በጣም መልካም አባት እንደሆነ ስለሚያውቁ መልካምነቱ ነው ወይ እንዲያደረገው። ምክንያቱም አባታችን ሰው ሲቸገር ሲረዳ ተደውሎለት የለውም የማይል የሚደርስ ለሰው ነውና ለምንድን ነው እንዲህ አይነት ነገር የደረሰበት ብለው ነው የጠየቁት። ይህንን ጥያቄ በምን ልትመልሺው ትቻለሽ? እንዴት ብዬ ነው የምመልሰው? በምን ለመልስ የሚከብድ ነገር ነው። ትንሿም ያው እስከ ዛሬ ድረስ በጠፋው ስልኩ ላይ off በሆነው ስልኩ ላይ እንደውላለን። ደውለን መልእክት እንተዋለን። ያው ለተወሰነ ጊዜ ተታላልናለች በሱ። አሁን ግን እሱን አልፈልግ፣ ብር ሊያመጣ ነው፣ ብር ሊሰራ ነው ምናምን እንላታለን። ብሩን አልፈልግም እሱን ነው የምፈልገው እያለች ነው አሁን በዚህ ሰዓት የምታለቅሰው። እና ምን ያህል ልጆቹን torture እንዳደረጓቸው ልነግርሽ አልችልም። ልጆቹ ናቸው በዚህ መሀል የተጎዱት እና ማንም እናትም ሆነ አባት ሆኖ ቤተሰብ ኖሮት የሚያይ ይሄንን ቪዲዮ ማንም የመንግስትም አካላት ይሁኑ civilians ማንም ሰው feel የማያደርግ ሰው የለም። ሰው አይደለም ማለት ነው። ያ ሰው ያንን ነገር feel ካላደረገ የልጆችን ስቃይ አይቶ የሚደሰት ማንም የለም እና እዚህ ጋር ልጆች ናቸው እየተሰቃዩ ያሉት ከኛ በላይ። ምክንያቱም እነሱ ለኛ ብዙ ጥያቄዎችን ቢፈጥርብን እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል እያልን ልንገምትና ልናሳልፈው እንችላለን። እነሱ ጭንቅላታቸው ላይ ያለው የእሱ መልካምነት ነው። መልካምነቱ ነው ይሄን ነገር ያደረገው ብሎ ገባሽ? እንደዛም በአንድ ላይ stuck ማድረግ በጣም ከባድ ነው እና ለልጆቹም ሆነ ለእኛ በጣም ከባድ ጊዜ ነው። ይሄ ለቅሶውም እንባውም ምኑም ደርቋል፣ አልቋል። ይሄን ያህል ነው ጉዳቱ። ሁሉም ነገር በቃ ምንም መፍትሄ የለውም ብለሽ ዝም ብለሽ ስትቀመጪ ያን የዛን እዛ ጋር ነው የደረሰው ጉዳት።
በጣም ከባድ ነው። አሁን እንግዲህ ይሄንን ቆይታ እያደረግን ከተወሰኑ ሰዓታት በኋላ እዚህ በአዲስ አበባ የሻማ ማብራት ስነስርዓት ለማካሄድ ታስቧል። በህይወት እንዲኖር ፈጣሪም እንደው እንጠይቃለን፣ መልካም ነገር እንዲሆን። ግን ይሄን ፕሮግራም እንዴት አሰባችሁት? ብዙ ጊዜ የተለመደው የጧፍ ማብራት፣ የሻማ ማብራት ተሰባስቦ አንድን ሰው የማሰብ ስነስርዓት ካለፈ በኋላ ነው። እናንተ ፍንጩ በውል ባልታወቀበት ሁኔታ ተሰባስባችሁ ወይንም አንቺ ኬንያ ብትሆኝም ቤተሰቦቹ ያንቺን ቤተሰቦችም ጨምረው እዚህ ዝግጅት ለማከናወን አስባችኋል። ስለዚህ እስቲ ሁኔታ ምንን አስባችሁ ነው ለመሰባሰብ የወጠናችሁት?
ያው ሀሳቡን እንደ ሀሳብም እንደ ተግባርም ያከናወኑት ቤተሰባችን ናቸው። ሜሮን እና ሳሚ ይባላሉ። ባልና ሚስት ናቸው። ከጓደኛ ያለፈ ቤተሰባዊነት፣ በቤተሰባዊነት ተሳስረን የምንኖር የረጅም ዓመት ጓደኛሞች ነን፣ ቤተሰብ ነን። እንደ እህት እህት ብለን ነው የምንጠራት እና እሷ ናት ይሄንን ሀሳቡንም መተግበሩንም እስከ መተግበር ደረጃ ያደረሰችው። እና ምንድነው ወዳጅ ዘመዶቹ ጓደኞቹ መልካምነቱን ለመግለጽ ነው የሻማውን ማብራት እንትን ያደረጉት። በዛ ላይም ድምፅ ለመሆን ይሄ ሰው ኢትዮጵያዊ ነው፣ የኢትዮጵያ መንግስት ይመለከተዋል፣ እኛ ብቻ አይደለንም። የኢትዮጵያ መንግስት ስለሚመለከተው በቅርበት በደንብ አድርጎ እንዲከታተለው እንትንም ጆሮም አይንም እንዲያገኝ በሚል ነው። እና ይሄን ነገር የታሰበው መልካምነቱና በሰው ደረጃ ምን ያህል ተወዳጅ እንደሆነ ያን ያህል ማለት ታግቶ እንደዚህ እንትን ያለበት ምክንያት ለሁሉም ሰው እንቆቅልሽ ስለሆነ ይሄንን ነገር እንደው እስቲ እንደ በጸሎትም በበጎ ነገርም በማሰብ ነው ይሄ ነገር ያቀዱትም ያደረጉትም ሁለቱ ባልና ሚስቶች።
እውነት ነው። ትልቅ ነገር ነው አንድ ላይ ተሰባስቦ ስለዚህ ሰው ማሰብ፣ መፍትሄ ማበጀት፣ ድምፅ ለመሆን ማሰብ የተለመደ ባይሆንም መልካም ጅምር ነው። ምን ሆኖ ይሆን፣ ምን ገጥሞት ይሆን፣ እንዴት ነው፣ እንዴት ያለ ሰው ነበር የሚለውን ወዳጆቹ አንድ ላይ ተሰባስበው ሻማ በማብራት በጸሎትም መልካም ነገር እንዲገጥመው ወደ ቤተሰቦቹ እንዲቀላቀል ለመመኘትም አንድ ላይ ለመሰባሰብም ውጥን ይዘዋል። አንቺ በቦታው የለሽም። ባለሽበት ሆነሽ ይሄንን ፕሮግራም ለሚከታተል ምንድን ነው የምታስተላልፊው?
ይሄን ፕሮግራም ለሚከታተሉት ከዚህ ከሰዓታትም በኋላ ለሚከናወነው ነገርም ፕሮግራምም ለሚከታተሉትም ሆነ እዛ በአቅራቢያ ለሚገኙትም ሁሉ በእግዚአብሔር ስም በጣም አመሰግናለሁ። ከጸሎት የበለጠ ምንም ነገር የለምና ጸሎታቸውን ሳያቋርጡ በጸሎት እንዲያስቡ ስል እጠይቃለሁ። መቼም እንደዚህ አይነት ነገሮች social media ላይ ሲወጡ የመንግስት አካላትም ያዩታል እና ምናልባት እነሱም ጋር ደርሶ ከደብዳቤና ከእንትን ባለፈ በደንብ ትኩረት እንዲሰጠው በልጁ፣ ይሄ የልጆች ነገር ነው፣ የልጆች ፍትህ ነው፣ ለልጆች ነው፣ ፍትህ ለልጆቼ ብዬ ነው የምጮኸው ያለሁት እና እሱን እንትን እንዲያከናውኑልኝ ስል እጠይቃለሁ።
መልካም፣ ፈጣሪ ለቤቱ ያብቃው ነው የምንለው። እናንተንም እንግዲህ ያሳለፋችሁት ጊዜ ቀላል አይደለም። በእንደዚህ አይነት ሁኔታ ውስጥ የቤቱ ምሰሶ ከቤት እንደወጣ በዛ ላይ ታግቷል ተብሎ መንገደኛ የቀረጸውን ቪዲዮ እያያችሁ እስካሁን ድረስ በተስፋ እየጠበቃችሁ ነው። እግዚአብሔር ተስፋችሁን ሙሉ እንዲያደርገው ነው የምመኘው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ያው ይሄንን platform ተጠቅመሽ ድምፅ ስለሆንሽኝ አንቺንም እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
አሜን። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።